ورحمة الله وبركاته። ውዶቼ የሱመያ ቲዩብ ተከታታዮቼ፣ ዛሬ ደግሞ ዳቦ በድንች እንዴት እንደሚሰራ ኢንሻአላህ በደንብ አድርጌ ያሳያችኋለሁ። ይሄ ድንቼ ነው። ይሄን ድንቼን እዚህ ጋር አረግና ቀቅለዋለሁ ማለት ነው። ከዛ በኋላ ያለውን ሂደት ደግሞ አሳያችኋለሁ። ይሄ ሁለት ድንች ነው። አጥቤ ያው አስተካክየዋለሁ። ያው ድንች መሆኑ ማንም ሰው ስለማያጠፋው ብዬ ነው ካስተካከልኩት በኋላ ያመጣሁላችሁ። ይህን በደንብ አሁን ውሃ አረግና በደንብ soft እስኪሆን ድረስ ቀቅለዋለሁ ማለት ነው። ይሄው ድንቹ እንደዚህ ተቀቅሏል። እንግዲህ ይሄን አጠነፍፈውና ደግሞ በኋላ አሳያችኋለሁ። ሌላውን ከውሃው ካጠለልን በኋላ ደግሞ እንደዚህ ትንሽ እስኪበርድልን ሲቀዘቅዝ እናስቀምጠዋለን። 10 ደቂቃ ምናምን አየሩ እስኪሄድ ማለት ነው። እዚህ ጋር ማብኪያው አለኝ። እኔ ማብኪያው ስላለኝ ነው። እናንተ ግን በእጃችሁ ማብካት ትችላላችሁ። እዚህ ጋር ደግሞ ይህንን ለድንቹ መፍጫ የምጠቀመው ይህንን ነው፣ የጁስ መፍጫ ማሽኑን ማለት ነው። ይሄኛው እስኪበርድልኝ እዚህ ጋር የማቀላቅለውን ነገር ደግሞ ታያችኋለሁኝ። እዚህ ጋር ስኳር አረጋለሁ። መጀመሪያ 2 ማንኪያ ስኳር፣ ካላበዛ ነው በጣም sweet እንዳይሆንብን። 2 ማንኪያ ስኳር፣ እዚህ ጋር ሁለት እንቁላል አለኝ። ይህን አረጋለሁ። ሁለቱን እንቁላል ሰብሬ አስገባለሁ ማለት ነው። ይሄው የሚያስፈልጉትን ነገሮች ጽፍላችኋለሁ። አስፈላጊም ከሆነ ግን በጣም አሪፍ ነው፣ ሞክሩት። እንቁላሉና ስኳሩን ካስገባው በኋላ እንደዚህ በደንብ አዋህደዋለሁ። ስኳሩ እንዲሟሟልኝ እንቁላሉም እንዲመታልኝ ማለት ነው። እዚህ ጋር ደግሞ ቅቤ አለ። ቅቤው ትንሽ የጓጎለ ስለነበር በዚህ መልኩ አቅልጬ ጨምረዋለሁ ማለት ነው። ያው ለተወሰነ ጊዜ እንግዲህ እስኪበርድ ያኛውን አስተካክያለሁ። ይሄ ደግሞ በርዷል። በዚህ ልፈጨው ነው፣ አሳያችኋለሁ ሂደቱን። ለማንኛውም እዚህ ውስጥ አድርገውና እንደ ጁስ እመተዋለሁ፣ በጁስ መፍጫው ማለት ነው። ያው አስገብቼዋለሁ። ግን ጁስ መፍጫ ላይ ስታስገቡ ተጠንቀቁ። ትኩሱ ከሆነ ጁስ መፍጫውን ያው ከስር ያለውን ዲናሞውን ሊያበላሽባችሁ ስለሚችል ማለት ነው። እስኪበርድ የተወሰነ እንትን አሉ ጠብቁት፣ 10 ደቂቃ ምናምን። ካልሆነ ደግሞ ሮብ አለኝ፣ ከሮብ ጋር ቀላቅላችሁ ፍጩት ማለት ነው። በጣም soft ሆኖ መቀቀልም አለበትም። Soft ሆኖ በጣም እንደ ቀጭን ምን ልባላችሁ፣ በጣም ለግለግ እስኪል ድረስ መመታትም አለበት በደንብ እንዲፈጭ ድንቹ። እንደዚህ አድርጌዋለሁ። እዚህ ጋር አሁን እኔ ትንሽ ወተት አደርግበታለሁ፣ ምክንያቱም ስሩ ላይ ስለ stick የሆነ ያዝ ስለሚያደርግብኝ ማለት ነው። ወተት ካለ ወተት፣ ወተት ከሌለ ደግሞ ውሃም ይደረጋል፣ ችግር የለውም። ይሄው ድምፅ እንዳይረብሽ ብዬ ነው እንደዚህ እስኪሆን ድረስ ፈጭቼዋለሁ። አያችሁ፣ ድምፁ እንዳይረብሻችሁ ብዬ ነው እንደዚህ በደንብ። ከስር ላይ ግን ትንሽ ውሃ ወይም ወተት እንደዚሁ እንዳልኳችሁ ታረጉበታላችሁ። በዚህ መልኩ ፍጭት ካረጋችሁት በኋላ ድንቹ አሁን በቅቶታል። ይሄውላችሁ እንደዚህ ሁኗል፣ እንደዚህ ሁኗል። አቀላቅለዋለሁ ወስጄ። ይሄን የቀረውንም ጠራርጌ እንትን እለዋለሁ። እዚህ ጋር የምጠቀመው እኔ ሮብ ነው። ያው ሁሌ የምጠቀመው ሮብ ይሄ ሮብ ነግሬያችኋለሁ። እኔ ለተለያየ ነገር ነው ይህን ሮብ የምጠቀምበት ማለት ነው። በነገራችን ላይ ይህንን ዳቦ ስንሰራ ውሃ አያስፈልገንም። ድንቹ ራሱ ድንቹና ዱቄቱ ሲቀላቀል የመቅለጥለጥ ባህሪ አለው ማለት ነው። ትንሽ የምትፈልጉ ከሆነ፣ ትንሽ ከሆነ መስራት የምትፈልጉት አንድ ድንች ይበቃችኋል። በዛ ያለ የሆነ ትልቅ የኛ የኢትዮጵያ ዳቦ ከሆነ የምትጋግሩት ደግሞ የኢትዮጵያ አይነት ዳቦ እንደ እንትኑ ሁለት ድንች አድርጉበት ማለት ነው። በዛ ሁኔታ ነው የምጠቀመው እና በዚህ አንድ ሮብ አረግበታለሁ። ይሄን ሁለቱን ካረኩበት እንትን አይልም፣ አያስፈልገውም። በቃ ውሃ አያስፈልገውም ብዙ ጊዜ ማለት ነው። ውሃ አርጋችሁ እንትን እንዳትሉ ስትፈጩ ለራሱ ድንቹ በጣም አታቀጣጥሙት፣ የመቅለጥለጥ ባህሪ ያለው ይሄን አረግበታለሁ ማለት ነው። ይኸው በዚህ መልኩ እኔ አራት ነው የማረግበት። በዚህ ሙሉ ሙሉ አራት ነው የማረግበት ማለት ነው። በዚህ አንድ፣ ሁለት፣ ይኸው ሶስት፣ ይሄ ጋር ሶስት ማለት ነው ያደረኩት።
Sa room, oo, para sa party. May video Doon, doon.
አራት ማለት ነው። አራተኛው ነው። አራት በዚህ አድርጌበታለሁ። ከዛ አሁን baking powder እና እርሾ አርግበታለሁ ከላይ።
Tawagan ko na.
እዚህ ጋር ደግሞ እርሾ አለኝ።
Wala sila kasi nagdagdag ng
Geranda. Hindi man sila makakasama.
Oo.
Then, marami na kaya siya. Sila ni Ate ano, di ba?
በዚህ ልክ የሚሆን ጨው አለ። ያው ጨውን ደግሞ እንደ ፍላጎታችሁ ነው። እኛ ጋር ብዙ ጨው ስለማይበላ ነው። እዚህ ጋር ከዛ የ mix አድርገዋለሁ። ሁሉንም አሁን አድርጌበታለሁ። አልዘጋሁትም። ቢስሚላ። ይህን እንደዚህ አቀላቅለዋለሁ ሁሉንም ማለት ነው። እንዳይጮህባችሁ መልሼ ትንሽ ልፍጨውና እንትን እላለሁ። ድምፁን አጠፋዋለሁ። አያችሁት እንዴት እንደሚቀጥን ምንም ውሃ አላረኩበትም። በድንቹ ለራሱ የመቅለጥለጥ ባህሪ ያለው ብያችኋለሁ። አሁን ላይ እዚህ ያያችሁት አይደለ? ዱቄት ግዴታ መጨመር አለብን። እንደዚህ ሲቀልጥብን ዱቄት እንጨምረዋለን፣ እንጨምርበታለን። ደግሞ ለግለግ አድርገን ነው የምንተወው። እንደዚህ ለግለግ ብሏል በጣም አለው። ከዚህ ላይ ትንሽዬ ዱቄት ብናረግበታለሁ እና ይሄ ውዶች ይሄን የሚያክል ዱቄት ጨምሬበታለሁ። ቅድም ከአራቱ ላይ ቀጠን ስላለብኝ ጸባዩ በነገራችን ላይ ሊጡን አቅጥነን ነው የምንተወው፣ የተወሰነ ለግለግ አድርገን ነው። እና ውዶች ይኸው እንደዚህ ሆኖልኛል። ሊጡ እንደዚህ ልስልስ ያለ ነው የሚሆነው ለማንኛውም ማለት ነው። አናወፍረውም። ድምፅ አለ ይቅርታ። ያው ሲቦካል ከድኛ አስቀምጠዋለሁ። ይሄ ጓደኞቼ ሊጤ እንደዚህ ሆኗል። እየታያችሁ ነው አይደለ? እንደዚህ ሆኗል ማለት ነው። እንደዚህ ከሆነልኝ በኋላ ከዛ ስራዬን ነው የምቀጥለው። እዚህ ጋር እንትን አዘጋጅቻለሁ። ልክ እንደ ፈጣይር አወጣውና እንደዚህ ገለብጠውና እንደዚህ ይሆናል ማለት ነው። እና ይሄ ሁላችሁ ውዶች እስክቲ ይሄ ሁላችሁ እና ይሄው እንደዚህ ሆኗል ማለት ነው። ከዛ በዚህ የተወሰነ እንትን እለውና እቆራርጠዋለሁ። እንዴት እንደምቆራርጠው ደግሞ አሳያችኋለሁ ማለት ነው። ይኸውላችሁ ውዶች ሊጤ እንደዚህ ሆኗል። ሊጡ ቀጠን ቢልም ግን አይላከክም፣ ምንም አይልምም ማለት ነው። በዚህ መልኩ አዘጋጅቼዋለሁ። ፎርኔን ያው ፎርናችሁ እንዲሞቅላችሁ እንደ ማንኛውም ነገር እንትን ትላላችሁ። እዚህ ጋር ሲኒያዬን አዘጋጅቻለሁ። ይቺን መሀል ላይ አረጋታለሁ ማለት ነው። ከዛ እዚህ ጋር እየቆረጥኩኝ እንደዚህ እያስተካከልኩ ምንም አይሆንም። አያችሁት? ምንም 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 እንትን አይልም። እንደዚህ እያመጣሁ ቁጭ ቁጭ አረጋችኋለሁ እንደዚህ። እና ጓደኞቼ ይሄው እንደዚህ አድርጌዋለሁ ማለት ነው። እንደዚህ አስተካክየዋለሁኝ በዚህ ስኒያ በዚህ መልኩ ይኸውላችሁ። ከዛ ይሄንን ለ10 ደቂቃ ወይም ለ5 ደቂቃ እንተዋ። እዚህ ጋር ትንሽዬ ጥቁር አዝሙድ እንደዚህ እንበትንበታለን። መቼም ጥቁር አዝሙድ የማያውቅ የለም። እንደዚህ ማለት ነው። እዚህ ጋር ደግሞ sesame seed ወይም ሰሊጥ የሚባለው በእኛ በኢትዮጵያ ሰሊጥ ነው። እዚህ ጋር ደግሞ sesame seed ወይም ደግሞ ሲምሲም ነው የሚባለው በአረብኛ ማለት ነው። እዚህ ይሆናል ማለት ነው። በጣም አሪፍ ነው። ሲወጣ ደግሞ አሳያችኋለሁ። በጣም soft ነው። በጣም አሪፍ ነው። ይሄውና እህቶቼ፣ ውድ ተመልካቾቼ፣ ተከታታዮች እንደዚህ አውጥቼዋለሁ። በጣም soft ነው ብታው ማሻአላህ። እንደዚህ በጣም አሪፍ ነው። ይሄ ውስጡ ለራሱ ክፍት ያለ ነው ማለት ነው። አሰርታችሁ ሞክሩት። እንግዲህ ዳቦ በድንች ማለት ነው። ይሄ አሁን ሲበርድ እንዳለ ፍልቅቅ ብሎ ነው የሚወጣው እና ይሄን ይመስላል። Share፣ like፣ subscribe አድርጉኝ። አመሰግናለሁ ውዶችዬ፣ ኑሩልኝ። ሁላችሁም ሰላማችሁ ብዝት ይበል። ሀገራችንን አላህ ሰላም ያደርግልን። ይሄን ይመስላል እላችኋለሁ።